እዚህ ሰፈር ምን እየተካሄደ ነው? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየእምነታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ በቅድሚያ በሄሩት ላይ ያላችሁ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን። በጣም አስጨናቂ ጊዜ ላይ ነው ያለ ነው። እንግዲህ ጦርነት ተነስቷል ማለት ነው። ከባድ መሳሪያ እየጣሉ ስለሆነ ብቻ እግዚአብሔር ይጠብቃችሁ። በያላችሁበት ተጋገዙ። ከእግዚአብሔር በታች ለጊዜው ሰላም የሆነበት ቦታ ሰላም የሌላቸው የተፈናቀሉትን እያገዛችሁ ተደጋገፉ እርስ በርስ እና ይችን ክፉ ቀን እለፉ ነው የምለው። እማምላክ ታሳልፍላችሁ፣ ከጎናችሁ ትሁን። በመቀጠል እንግዲህ እዚህ ጋር እንደምታዩት match match match። እንዴት ነው ግን ስጦታ ሰጪዋ ምን አስበሽ ነው? Match የሚለብሱት ፍቅረኛሞች ናቸው ተብሎ እኮ ከዚህ በፊት እኮ ብሎ ብሩክ አልለብስም ብሎ ነበረ እና እንዴት ነው ምን አስበሽ ነው match ም እየሰጠሻቸው ነው? የምታውቂው ሚስጥር አለ? ይህን ነገር አሳውቂን ለማለት እንወዳለን። ግን በጣም ነው የወደድኩት ልብሱን። ግን ትንሽ ሀይሚ አጠር ስለምትል በጣም የሚረዝማት ይመስለኛል። እንግዲህ 10 ሜትር የሆነ heel ጫማ አርጋ እፏ ብላበት እንደምትመጣ መስቀልን በደንብ ተስፋ አደርጋለሁኝ ማለት ነው። የኔ ውቦች፣ የኔ ምርጦች፣ ሁሌ የሚመርባችሁ ሁሌም ሳቁ። የሀይሚ ቤተሰቦች እየመጣችሁ subscribe፣ like፣ share አድርጉኝ። እወዳችኋለሁ። ወደ ቀጣይ ቪዲዮ እንሄዳለን። ቀጣይ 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 ደግሞ እዚህ እንደምታዩቸው አበቦቹ ተሰባስበዋል ማለት ነው። በጣም በነገራችን ላይ ከነሱ እኩል እኔም ከፍቶ የነበረ ተበታት ነው ማለት ነው። ግን ደስ የሚል በሚል ሁኔታ በአጭር ጊዜ ውስጥ በድጋሚ ተሰባስበዋል። ጆን ከሀገሩ ተመልሰዋል። ፈኪም ከሀገሯ ተመልሳለች። በጣም አምሮባቸዋል። በጣም የምታምሩት ምርጥ ቆነጃጅት ሴቶች ማለት ነው። በተለይ ፈኪ wow አለባበሷ በስመ ስላሴ እንዴት እንዳማረች ሳያት ማለት ነው። ትክክለኛ ሴት በቃ። እና በዛውም አጋጣሚ comment ኦች፣ የተለያዩ comment ኦች ለማየት ስሞክር አለባበስ ከፈኪ ተማሪ፣ አትወጣጠሪ፣ ይሄ ጭንቅላሽ ላይ የምትከምሪውን ነገር አውልቂ፣ ብቻ በጣም ብዙ ለሶፊ አስተያየቶች ይሰጧታል። እና ማንኛውም ሰው በነገራችን ላይ እንዳስተዳደጉ ነው። እንዳስተዳደጉ ስላችሁ ባደገበት አካባቢ ነው የሚሄደው። እንግዲህ ሶፊ ያደገችው በአረብ ሀገር በሳውዲ ነው። በቀደም ታሪኳ እንደሰማሁት ረጅም ጊዜዋን ያሳለፈችው እዛ ስለሆነ አክስቶቿ የሚለብሱትን ፋሽኖች ምናምን እየተከተለች ያደገች ስለሆነች በአንዴ ነገሮችን ማሻሻል ይከብዳታል እና ትንሽ ታገሷት፣ ጠብቋት ለማለት ነው። ፈኪ ደግሞ እንግዲህ በአማራው ክልል በጎጃም ያደገች ልጅ ናት እና እንትን አትልም አለባበሷ ወደፊት አላውቅም እንጂ ከመሰረቱ የነበረውን ነው ለጊዜው የሚይዙት ማለት ነው። እንግዲህ መቅዲም እንደምታዩት እዚህ ጋር ከሜካፕ ነፃ በጣም መወዳት ቆንጆዬ ልጅ ናት። እችኛውም ስሟ ብዙ አያዝልኝም አዲስ የመጣች ከመሀላቸው ማለት ነው። ግን እሷ ትንሽ ትቸኩላለች። ይሄኔ ማለት በተፈጥሮ ነው ብላ ቪዲዮ ሰራች እና ልበል ብትል ራሱ ረጋ ማለት አትችልም። ስታወራ በጣም የምትቸኩለውና comment ላይ ረጋ በይ ምን ያንቀለቅልሻል ከጓደኞች ተማሪ ብቻ ቤት comment commentator ኦች እኮ ግን በስመ አብ እጅ ነው የምታስቱት የምር። እና ለማንኛውም ሁሉም ሰው ተፈጥሮም የሆነው አለ። እንዲሁም አሁን ለምሳሌ አለባበስ ተፈጥሮ አይደለም፣ ራሳችን የምናሻሽለው ነገር ነው፣ ችግር የለውም። ግን የድምፅ ጉዳይ የመጮህ የመቀነስ ጉዳይ ተፈጥሮ ነው። ሰው ሊቀንሰው ቤት ሊቀንሰው የማይችለው ነገር ስለሆነ ለምሳሌ ውበት፣ ሜካፕ፣ የተለያዩ ነገሮች መቀጠል ሊተው የሚችል ነገር ነው። ግን እግዚአብሔር የሰጠንን ለምሳሌ አፍንጫ ያጠረ ብለን መቀጠል አንችልም። ፀጉሬ አጠረ ብለን ምናልባት አርቲ እንጂ የምንቀጥለው ተፈጥሯችንን መቀነስም ሆነ መጨመር አንችልም፣ እግዚአብሔር የሰጠንን። ስለዚህ ተፈጥሯዊ ነገሮችን ጫና አታብዙባቸው ለማለት እወዳለሁ። ፍክት በሉልኝ ሁሌም። እንግዲህ የፈኪ ቤተሰቦች የእነዚህ አራት ዩቲዩበሮች ቤተሰብ እነ ጆንን ጨምሮ ስምንት ቤተሰቦች እየመጣችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ። በዚህ ዓመት 10,000 በቅርቡ እንድታስገቡኝ ስልማጸናለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።